እንደምትመለከቱት በዚህ በኩል ቀይ ስር ይገኛል። በዚህኛው በኩል ደግሞ የቆስጣ ተክል ነው ያለው። እነዚህ ሁለት ተክሎችን እንግዲህ በአንድ ቦታ ላይ በመትከል እንዴት አድርገን መጠቀም እንዳለብን አንድ ላሳያችሁ የፈለግኩት ነገር ስላለ ነው ዛሬ ይዤላችሁ የቀረብኩት። እነዚህ ሁለት ሰብሎች እንግዲህ አንደኛው የስራ ስር ሰብል ይመደባል፣ አንደኛው ከቅጠላቅጠል ሰብሎች ይመደባል። ይሄኛው ቆስጣ እንደምትመለከቱት በጣም አሪፍ ሁኔታ ላይ ነው ያለው። በአነስተኛ ቦታ ላይ ነው የተከልኩት። በዚህ በኩልም ያለው ቀይ ስሩን እንግዲህ ሁለቱም እንደገለጽኩላችሁ ቀይ ስሩ ከስራ ስር ሰብሎች የሚመደብ ነው። ይሄ ቆስጣው ደግሞ ከቅጠላቅጠል ሰብሎች የሚመደብ ነው። ስለዚህ እነዚህ የስራ ስር ሰብሎችና የቅጠላቅጠል ሰብሎችን ደግሞ አንድ ላይ በማድረግ እንዴት መጠቀም እንዳለብን ነው ማሳያችሁ። ቀይ ስርን እኔ ቅጠሉ እንደሚበላ ከዚህ በፊት በደንብ አላቅም ነበረ። አሁን ግን የተለያዩ መረጃዎችን በማየት ቅጠሉን መመገብ እንደምንችል ስለተመለከትኩኝ በዚህ መልኩ ተክዬ አሁን ቅጠሉን ቆርጬ ልመገበው ነው። እንደምትመለከቱት በጣም በጥሩ ሁኔታ ነው የሚገኘው። በጣም አረንጓዴ ነው ቅጠሉም እንደምታዩት ነውና ምንም አይነት የሰው ሰራሽ ማዳበሪያ ሳልጠቀም እንደዚህ የተፈጥሮ ማዳበሪያዎችን በማዘጋጀት ሊበሰብሱ የሚችሉትን ቅጠሎችን አንድ ላይ ከአፈሩ ጋር በማዋሃድ እንግዲህ በዚህ መልኩ የቀይ ስሩና የቆስጣውን ተክል እንደምትመለከቱት በጣም ያማረ ደስ የሚል ሁኔታ ላይ ነው የሚገኘው። ስለዚህ ቀይ ስርን ከስሩ በተጨማሪ ቅጠሉን መመገብ የምንችልበትን እድል ከተለያዩ ዩቲዩብ ላይ መረጃዎችን ስላገኘው እኔም ልመገበው ዛሬ እንግዲህ ተገኝቻለሁ። እንደምትመለከቱት እናንተም በአነስተኛ ቦታ ላይ ሊሆን ይችላል፣ በተለያዩ እቃዎችን በመጠቀም ቀይ ስርም ሊሆን ይችላል፣ ቆስጣንም ከዚህ በፊት የተለያዩ ቪዲዮዎችን ሰርቼ ወደ እናንተ ያደረስኩት አለ። እሱን በመመልከት እናንተም በጓሯችሁ እየተከላችሁ ሁለቱን የጓሮ አትክልቶች እንድትጠቀሟቸው በዚህ አጋጣሚ ልነግራችሁ እወዳለሁ። ስለ አሰራሩ እንግዲህ የተለያዩ ሰዎች የሰሩትን ገብታችሁ ልትመለከቱ ትችላላችሁ። እኔ ግን ቢያንስ እንዴት አምርተን ለምግብ ደረጃ ላይ ማድረስ እንደምንችል ላሳያችሁ ነው ዛሬ ይዤ የመጣሁት። እንደምትመለከቱት አሁን ቆርጠን እንዴት እንደሆነ አብረን እናያለን።